ሰላም ሰላም፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተስ እንዴት ነው? ሁሉ ሰላም ነው? ሰላም እንደሆነ እምነቴ ነው። አሁን ተጠፋፋን፣ ለተወሰነ ጊዜ አልተመቸኝም ነበርና በፌስቡክ በተለይ በፌስቡክ የማደርገው እንቅስቃሴ በመጠኑ ለተወሰነ ጊዜ አቁሜ ነበር። አንዳንድ ሰዎች በውስጥ እየመጣችሁ ጠይቃችሁኛል። እንግዲህ እግዚአብሔር ሁኔታዎችን እያስተካከለልኝ ነው። እንቀጥላለን ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። ከዛሬ ከመካከለኛው ምስራቅ የቀረበ አንድ ጥያቄ አለ። ፓስተሮች ሁለት ወንድሞች ያስተማሩት ማለት ኢየሱስ ክርስቶስ በሲኦል ያሉትን ኢየሱስ ክርስቶስ ከመምጣቱ በፊት በሲኦል የነበሩ ሰዎች ሁሉ ክርስቲያኖች ማለት ከአቤል ጀምሮ እስከ መጨረሻው ያለው እስከ አዲስ ኪዳን ያለው ድረስ በሲኦል ተጥለው ነበር፣ ምክንያቱም ገነት ተዘግቶ ነበር ብሎ ሁለት ወንድሞች ያስተማሩትን ሁለት ፓስተሮች በጥያቄ በግሩፖች ያንን አስመልክቶ ነው። እንግዲህ በጥናቱ ሰፋ አድርጌ መልስ ሰጥቼበታለሁ። ጥናቱን ለመከታተል ለምትችሉ መከታተል ትችላላችሁ በዩቱብ በኢትዮ ቲዩብ ኔት። አሁን ግን በፌስቡክ ላላችሁ በተለይ እጥር ባለ መልኩ ለእናንተም ይህንን እድሉን እንድታገኙ ብዬ ነው ወደ እናንተ የመጣሁት። የአብርሃም የስነ መለኮት አስተምሮት አለ። መጽሐፍ ቅዱስ የሃይማኖታዊ ስነ መለኮት አስተምሮች የሚሉት ምንድነው? የአብርሃም bosom ወይም ደግሞ የአብርሃም እቅፍ የሚባል ነበረ። ጌታችን ኢየሱስ ክርስቶስ ሳይመጣ ሰዎች ሄደው የሚኖሩበት የአብርሃም bosom የሚሉት አለ። limbo የሚሉት ወይም ደግሞ ጊዜያዊ ቦታ አለ። ካቶሊኮች ደግሞ purgatory ብለው የሚጠሩት ሰዎች ሄደው የሚቆዩበት አለ። አንዳንዶች ደግሞ በሲኦል ነው ተጥለው የነበረው ይሉት አለ። እናም እንዴት ነው መጽሐፍ ቅዱስ የሚለው? እንደዛ ነው። ባለፉት በተለያዩ ወቅቶች ጥናት እንዳደረግነው ጌታችን ኢየሱስ ክርስቶስ የሁለቱ ኪዳኖች አዳኝ ነው። የአዲስ ኪዳንም የብሉይ ኪዳንም እኩል ነው ያዳናቸው። ልዩነቱ ምንድነው? እኛ ዕዳው በሙሉ ከተከፈለ በኋላ ነው የምናየው። እነሱ ደግሞ ተከፍሎላቸዋል፣ ግን ልክ ቤት እንደሚገዛው ቤት ሲገዛ በተለያየ ሀገር ገንዘብ የተወሰነ ገንዘብ ይከፈልና የቤቱ ባለቤት ይሆናል ሰው። እየከፈለ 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 ዘመኑ እንትን ሲል ጊዜው ሲደርስ 30 ዓመት 40 ዓመት ሲሆነው ቤቱን ሙሉ በሙሉ የራሱ ያደርጋል። ግን መጀመሪያ ትንሽ እንደከፈለ የዛ ቤት ባለቤት ይሆናል ሰውየው ከፍሎ እስከ ጨረሰ ድረስ። ጌታችን ኢየሱስ ክርስቶስ ታስቦ በበጎች በእንስሳት በተለያየ ሁኔታ ደም እየፈሰሰ በምሳሌነት ቆየ እንጂ ድሮ ነው የከፈለልን። ዓለም ሳይፈጠር የታረደው በግ ብሎ የተጻፈው ለዚህም ነው። በራእይ 13:8 ላይ በራእይ 13:8 ላይ the lamb slain before the foundation of the world፣ ዓለም ሳይፈጠር የታረደው በግ ተብሎ የተባለው ለምንድን ነው? ለነሱም ነው። ስለዚህ ነው ሙሴ ትኩር ብሎ ብድራቱን ክርስቶስን አይቶ ይላል፣ አብርሃም አይቶኛል ይላል። መጽሐፍ ቅዱስ እንደሚለው ቅዱሳን ሁሉ አይተውታል። ቅዱሳን ሁሉ የእግዚአብሔር ልጆች አይተውታል። ታዲያ ኤፌሶንን እንዴት እንረዳዋለን? ይህን ካልተረዳን በኤፌሶን ላይ ምንድነው? በሰማያዊ ዓለም ሳይፈጠር ነው እግዚአብሔር እኛንን የመረጠን የሚለው። ዓለም ሳይፈጠር እግዚአብሔር በቃ ኢንጂነር ነው። እግዚአብሔር ታላቁ ኢንጂነራችን ነው። ስለዚህ አንድ ቤት አንድ ኢንጂነር ምንድነው የሚያደርገው? አንድ ቤት ሳይሰራ ቤቱን ያየዋል። የኢንጂነሮች ባህሪ ያን ነው። ቤቱ ገና ሳይሰራ ቤቱን ያየዋል። እንዴት አይነት ቤት እንደሚሆን፣ ሽንት ቤቱ የት ላይ እንደሚሆን፣ መብራቶች የት የት ቦታ ላይ እንደሚሆኑ፣ ምኖች እንደዛ እንደሚሆኑ አስቀምጦ ወረቀት ላይ ያስቀምጠዋል። Sketch ያደርገዋል፣ ይስለዋል።
ወረቀት ላይ ያስቀምጠውና በዛ መሰረት ይሰራል። ሰርቶ ሲጨርስ ወደ የቤቱ ስራ መጀመሪያ ስኬቹ ወይም ደግሞ የቤቱ ካርታ ይሰራል። ካርታው ከተሰራ በኋላ ቤቱን ሰርቶ ልክ በካርታው ላይ ያለውን ያስቀምጣል። እግዚአብሔርም እንደዛ ነው የሚለው። ዓለም ሳይፈጠር የታረደው በግ ሲል ምን ማለቱ ነው? ዓለም ሳይፈጠር የታረደው በግ ሲል ለማለት የሚፈልገው እግዚአብሔር አምላካችን ጌታችን ኢየሱስ ክርስቶስ ለኛ ሲል አስቀድሞ ታስቦ እንደነበር፣ ነገር ግን መስቀል ላይ ምን አደረገ? ተፈጸመ አለ። ምን አለ? ተፈጸመ። ተከፍሎ አለቀ፣ ተፈጸመ፣ ተደመደመ። በመስቀል ላይ ተፈጸመ። ነገር ግን ዋናውን ስናየው ምን ይላል? 13:8 13:8 ራእይ 13:8 እንዲህ ይላል። 7 ቅዱሳንንም ይዋጋ 7 ጀምሮ ቅዱሳንንም ይዋጋ ዘንድ ድል ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ ይላል እንትኑ አማርኛው፣ እንግሊዘኛው before the foundation of the world፣ ዓለም ሳይፈጠር ዓለም ሳይመሰረት ማለት ነው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፈ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ጆሮ ያለው ምን ይበል? ይስማ። ዓለም ሳይፈጠር የታረደው በግ ጌታችን ኢየሱስ ክርስቶስ ነው። ይህ ምንድነው? ልክ እንደ ቤት ካርታ ቤት አሁን ይህን ምሳሌ ነው ያቀረብኩላችሁ። ቤቱ የሚሰራው በኢንጂነሩ ጭንቅላት ነው የሚሰራው እንጂ ከዛ በኢንጂነሩ ጭንቅላት በአርኪቴክቸሩ ጭንቅላት ላይ የተሰራው ቤት ወረቀት ላይ ያለው ቤት ድንጋይ ተሰብስቦ እንጨት እንትን ብሎ ብረት እንትን ብሎለት ቤት ሆኖ ይታያል። ነገር ግን ቤቱ የተሰራው የት ነው? ሲሰራ ነው አይደለም። ሲሰራ አይደለም፣ መጀመሪያ ነው። በወረቀቱ መሰረት ነው የሚሰራው። በወረቀቱ መሰረት ነው ቤቱ የሚሰራው። የኛም እንደዚህ ነው። እግዚአብሔር እንደጻፈው እንዳስቀመጠው ዘመኑ ሲደርስ ከሴት ተወልዶ ዘመኑ ሲደርስ ለምን መፈጸም ያለበት ጌታችን ኢየሱስ ክርስቶስ መፈጸም ያለበትን የኛን ኃጢአት ዕዳ መክፈል ያለበትን በዘመኑ ሲደርስ መጥቶ እንጨት ላይ ሰቀለው፣ እንትን አለ፣ ከፈለው፣ ተሰቅሎ ከፈለልን። ያ ማለት ግን ዘመኑ ሲደርስ መጥቶ ከሴት ተወልዶ ተፈጸመ አለ መስቀል ላይ። ተፈጸመ ከተባለ የተጀመረ ነው ማለት ነው። እግዚአብሔር አቅዶት ጀምሮት የኖረ ነው። በእግዚአብሔር እቅድ ውስጥ የነበረ ነው። ነገር ግን ጊዜው ዘመኑ ሲደርስ መጥቶ ተፈጸመ። ስለዚህ ጌታችን ኢየሱስ ክርስቶስ ዋጋውን የኃጢአታችን ዋጋ የበደላችን ዋጋ መስቀል ላይ መጥቶ ፈጸመው እንጂ ድሮ ዓለም ሳይፈጠር የተከፈለ ነው። ለዚህ ነው መጽሐፍ እንዲለው እነ ሙሴ አይተው ምን አሉ? የረኩት ክርስቶስን የተከተሉት እነ ሙሴ አይተውታል። እግዚአብሔር ስሙ የተባረከ እና እሺ እነ ሙሴ አይተውታል። ለዚህ ነው በዕብራውያን ላይ ዕብራውያን 10 ላይ እግዚአብሔር ሙሴ ካደገ 24 23 ጀምሮ ሙሴ ከተወለደ በኋላ ወላጆች ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት።
የንጉስንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። የንጉሱንም ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበር። የማይታየውን እንደሚታየው አድርጎ ጸንቷልና ይላል። በእምነቱ ምን ሆኗል? ጸንቷል። ሙሴ የእምነት ሰው ነበር። ሙሴ ጉዞው፣ አካሄዱ፣ አረማመዱ በእምነት ነው። በእምነት ላይ የተመሰረተ ነበር። ስለዚህ ሙሴ ክርስቶስን እንዴ ሙሴ መቼ ነው ኢየሱስን ያየው? ሙሴ ነበረ ድሮ ነው ገና በመጀመሪያ መጽሐፍ ዘፍጥረት በረሺት ባራ ኤሎሂም ብሎ የጻፈው እሱ ነው። እንዲህ ብሎ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ብሎ ያስቀመጠው ሙሴ ያነ ነው። ሙሴ የመጀመሪያው የእምነት እንትን መጽሐፉን እንትን ያለው ኢየሱስን የታየው የት ነው ያየው? አዎ በእምነት ያየዋል። የእግዚአብሔር ልጆች በእምነት ያዩታል ድሮ ጀምሮ። ስለዚህ ብድራቱን ማን ነው የሚከፍለኝ አለ? ኢየሱስ። ኢየሱስ ብድራቱን እንደሚከፍለው ያውቅ ነበር። ሙሴ ኢየሱስ ክርስቶስ ብድራቱን እንደሚከፍለው ያውቅ ነበር። ስለዚህ የኢዮብ፣ የሙሴ፣ የዳዊት፣ የአብርሃም፣ የነቢያት፣ የቅዱሳን፣ የነገስታት አባት የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ መድኃኒታችን ነው። የእነሱም መድኃኒታቸው ነው። አብርሃም አይቶታል። Πριν Abraham γεννηθήσαι ἐγώ εἰμι፣ አብርሃም ሳይኖር እኔ ነበርኩ ብሎ በ8:58 ዮሐንስ 8:58 ላይ ጌታ ኢየሱስ ክርስቶስ ለአይሁዶች የተናገረበት ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ የብሉይ ኪዳን የነበሩት አዳኝ ነው። ሲኦል የእግዚአብሔር ልጆች አይጣሉም። ይሄ ነው ስል የነበር። የእግዚአብሔር ልጆች አይጣሉም። መጽሐፍ ቅዱስን መርምረን አይተን ማለት ያለ ማጥናት ያለብንን እናጥና እንጂ እንዲሁ ሰዎች የሚያቀርቡትን የሰው ትምህርት የሰው አስተምሮት ዝም ብሎ ምድራዊ አስተምሮት እየተቀበል ወዲህና ወዲህ በንፋስ ልንመታ አይገባም። ዳሩ ግን በእምነት እግዚአብሔር ያስቀመጠውን መጽሐፉን መርምረን አይተን ልናምን ልንረዳ ግዴታችን። ጻድቅ በእምነት ነው የሚኖረው። እምነት ከመስማት ነው። መስማት ከእግዚአብሔር ቃል ነው እንጂ ከአሜሪካውያን አስተማሪዎች፣ ከእንግሊዛውያን አስተማሪዎች፣ ከፈረንሳውያን ፈላስፋዎች የመጣ እውቀት እኛን የትም ሊያደርሰን አይችልም። ዳሩ ግን በእግዚአብሔር ቃል አምነን ታምነን በእሱ ልንኖር ይገባናል። እግዚአብሔር ስሙ የተባረከ ይሁን። ይህ ክፍል አንድ ነው። እንቀጥላለን። ደቂቃው እንትን ስላለ ነው። እንቀጥላለን። እግዚአብሔር ከእናንተ ጋር ይሁን። ሰላም።